ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። እርዳታው ከሰማይ ደጅ ይወርዳል የአምላኩ እጅ። የልቤ ምርጫ ነፍሴ ያጸደቀ የፈቃድ ምርጫ፣ ሁሉንም ንቄአለሁ ክብር በፊት ያጣ፣ ሁሉንም ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅር እጅግ እያየለ መጣ። ጌታ ፍቅር እጅግ እያየለ መጣ።
ሰላም ለእናንተ ይሁን። ቅዱሳን መዝሙሩን እየሰማችሁ share አድርጎ ወደ መልእክቴ ነው የሚገባ መዝሙሩን እንደጨረሱ።
በሰማይ በምድር ማይገኝ ቢተካስ በሌላ ማያሰኝ መኖሪያ በብርሃናት ውስጥ ውበት ነህ ለርስቴ ጌጥ፣ ለዘለዓለም ትኖራለህ ማያረጁ ዓመታት ይዘህ ለሁሌ ነህ የነፍሴ ምርጫ ከአእላፋት አንተ ብቻ።
ሰላም ለእናንተ ይሁን። የእግዚአብሔር ልጆች ተባረኩ። መልእክት አለኝ። መልእክቴን ያው እነግራችኋለሁ ዛሬ።
የልቤ ምርጫ ነፍሴ ያጸደቀ የፈቃድ ምርጫ፣ ሁሉንም ንቄአለሁ ክብር በፊት ያጣ፣ ሁሉንም ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅር እጅግ እያየለ መጣ።
የእግዚአብሔር ፍቅር እያየለ ስመጣ ለሕዝቡ ይናገራል። እግዚአብሔር ይወደናል፣ እስካሁንም አልተወንም፣ ለዘላለምም አይተወንም። ፍቅሩ እያየለ ነው ያለው። ኢየሱስ ጌታ ነው። በተናገረን ቁጥር የእግዚአብሔር መውደድ በእኛ ላይ ግልጽ ነው።
ለሰማይ ውበትን የሰጠ፣ ለምድር ዳርቻን ያበጀ፣ እኔን በአምሳልህ መፍጠር የከበርሁ አድርገህ ማየት፣ ልቤ በመደነቅ ተሞላ፣ ክብሬ ሊያዜምልህ ተነሳ። ከልብ የሚፈልቅ ምስጋና መስዋዕቴ ወደ ላይ ይግባ። ከልብ የሚፈልቅ ምስጋና መስዋዕቴ ወደ ላይ ይግባ። የልቤ ምርጫ ነፍሴ ያጸደቀ የፈቃዴ ምርጫ።
እውነት እላችኋለሁ የእግዚአብሔር ፍቅር በእኛ ላይ እያየለ ነው፣ ከፍ እያለ ነው። ምልክቶቹ እግዚአብሔር መናገርን አለመተው መውደዱን ነው የሚገልጸው። እኛን ስለሚወደን ሁል ይነግረናል፣ እንድንመለስ እሽሩሩ ይለናል። ለዛ ነው።
ፍቅር እጅግ እያየለ መጣ። ጌታ ፍቅር እጅግ እያየለ መጣ።
ጌታ ኢየሱስ ይባርካችሁ። ወደ አሰብኩና ወደ ነገርኳችሁ መልእክት ነው ዛሬ የሚሄደው። ቀጥታ ወደዛ ሄዳለሁ። በደንብ ስሙኝ። ለወንድሞቻችን እንደገና share አድርጉ፣ like አድርጉ። ያኔ ሰዎች ይሰሙላችኋል፣ ይሰሙናል። ባይሰሙ እንኳን መልእክቱ ይደርሳል፣ ጽሑፉን ያነባሉ። የማያነቡ ሰዎች፣ ቪዲዮን ማየት የማይችሉ ሰዎች ጽሑፉን እንዲያነቡ ጽሑፉን ጭምር ስለምናስቀምጥ ጽሑፉን ያነቡታል። ስለዚህ share በማድረግ በማድረስ እናንተ ደግሞ በጎነትን አድርጉ። ለእኔ ትርፍ አይደል፣ ለእኔ ምንም ትርፍ የለም ወገኖች። አሁን እናንተ የምትሰሙ በቂ ናችሁ። ለሌሎች ስታደርሱ እናንተም በጎነትን እያደረጋችሁ እንደሆነ እንዲገባችሁ ነው። አንዳንድ ጊዜ share አድርጉ፣ like አድርጉ ሲባል የሆነ ገንዘብ እንዲጨምር የሚያደርጉ ሰዎች ካለ አላውቅም። ለእኔ ምንም እግዚአብሔር ይመስገን የእግዚአብሔርን ሕዝብ ባገኘው አጋጣሚ እያገለገልኩ የምኖር ልጅ ነኝ። ከዛ ውጭ ሌላ ትርፌ በሰማይ የሚጠብቀኝ መክሊቶች ናችሁ። ለዚህ መክሊቴን ለማትረፍ አክሊሌን ለመድፋት ይህንን አደርጋለሁ። ከማንም ጭብጨባ፣ ከማንም ሙገሳ፣ ከማንም ድጋፍ ሊያገኝ አይደለም። ለእናንተ የምናገረው ከእግዚአብሔር እንደተላከ ሰው፣ እንደ አገልጋይ፣ እንደ መልእክተኛ ሆኜ ነው የምነግራችሁ። እኔ መልእክተኛ ነኝ። አባቴ ስለላከኝ እንዲህ ብለህ ንገራቸው፣ እንዲህ ብለህ አሳያቸው። ይህንን ቃል እንዲህ ለአንተ አብራርቻለሁና ገልጫለሁና ለሌሎች ደግሞ ንገራቸው። የበረለኝን ነው የምነግራቸው። አሁን ሄዳችሁ ፊልጵስዩስ መጽሐፍ ላይ ምዕራፍ 4ን ሂዱና እዩ። ቁጥር 8ና 9ን ብቻ ነው የምናገረው፣ ሁለት ቁጥሮችን። እንዲህ ይላል፣ ላንብበው፣ በደንብ ስሙኝ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትንም ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። የሰላምን አምላክ እናንተ ጋር ይሆን ዘንድ የሚያደርገው እነኚህ ስምንቱ ሐሳቦች ናቸው። እዚህ ውስጥ የተጻፈው ጳውሎስ ከኔ የሰማችሁትን ብሏቸው ነው የሚያስጠነቅቀው። ከኔ የሰማችሁትንም ይሄንንም ጨምራችሁ ያዙ ይላል። ማን ከእናንተ ጋር እንዲሆን? የሰላም አምላክ፣ የሰላም አምላክ እርሱ ጌታ ኢየሱስ፣ የሰላሙ መንፈስ፣ የጌታ መንፈስ። ልብ በሉ። አብ ወደኛ ልጁን ላከ። ልጁ ሲመለስ ደግሞ መንፈስ ቅዱስን ወደኛ ልኮልን ዛሬ በእኛ ውስጥ የሚኖር የእግዚአብሔር መንፈስ ደስ ይሰኝ ዘንድ እኛን ወደ እግዚአብሔር ያቀርበን ዘንድ እነኝን ነገሮች እናደርግ ዘንድ ይናገራል መጽሐፍ። የሰላም አምላክ ከእኛ ጋር የሚሆነው መቼ ነው? እርሱ መንፈሱ ከእኛ ጋር የሚሆነው መቼ ነው? ያለ መንፈስ መስበክ ይቻላል? ያለ እግዚአብሔር አብሮነት ከእውቀት መናገር ይቻላል? ወገኖች አስጠንቅቄ እነግርሃለሁ። ልሳንም መናገር ይቻላል፣ ሌላም ማድረግ ይቻላል። እግዚአብሔር ሳይኖር የምናደርገው ነገር ልክ ባዶ ጋን እንደ ማጮህ ነው። ባዶ ጋን ብትመቱ ድምፁ ለየት ይላል። ውሃ የሞላውን ብትመቱ ድምፁ ለየት ይላል። ስለዚህ እኔም እናንተም ወገኖቼ እግዚአብሔር ከኛ ጋር ሆኖ ስንወጣ ከኛ ጋር፣ ስንተኛ ከኛ ጋር፣ ስንበላ ከኛ ጋር፣ ስንሰራ ከኛ ጋር፣ በምንሄድበት ሁሉ ከኛ ጋር እንዲሆን ከፈለግን እነኝን ነገሮች እናድርግ። ይህ ነገር ማናደርግ ከሆነ፣ ይህ ነገር በእኛ የማይገለጥ ከሆነ የእግዚአብሔር አብሮነት ከትውልዱ ጋር የለም እለዋለሁ። የለም ስላልኩኝ እሴ አለመኖሩን በምን ታረጋግጣለህ ብትሉኝ መንገር እችላለሁ፣ አልናገርም አሁን። ነገር ግን የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውነት ነው። ስለዚህ ይህ እውነት የሆነው ቃል ለወንድሞቼና ለእህቶቼ እንዲደርስ በጎነትን አድርጉ። Share ነው የሚባል፣ share አድርጉ። በአማርኛ አካፍሉ። ሰው ቤተሰብ አንድ ነገር ሲልክ አንዳንድ በጎ ሰዎች ምን ያደርጉ መሰላችሁ? ያመጡና እችን ከኔ ጋር share አድርግ ብሎ ያካፍሉልናል። አንዳንዱ ደግሞ ሲመጡ ዞር ብሎላችሁም አይሰጧችሁ። አሁን ብዙ ጊዜ ከሀገር ቤት አሁን ውጪ ላለነው ሰዎች ከሀገር ቤት የሚመጡ ሰዎች ሲመጡ በርበሬ share ያደርጋሉ። ያለውን ነገር በቃ የነሱ ይዞ የመጡትን ነገር እኔም ከኔ ነገር ከኔ ብሎ ይሄ በጎነት ነው፣ ቅንነት ነው፣ ጽድቅም ነው። ጽድቅ ሲባል የሆነ በሌላ መንገድ በሌላ ቋንቋ እንዳትተረጉም። ስለዚህ ከእግዚአብሔር ጋር ጌታ ከኛ ጋር እንዲሆን የመጀመሪያ ማድረግ ያለብን ነገሮችን ነው። ያዘዘውን ሁሉ አድርጉ፣ የዘላለም አምላክ ምን ይሆናል? ከእናንተ ጋር ይሆናል። ትእዛዝ ነው እኮ። ይህን ትእዛዝ ጳውሎስ ለፊልጵስዩስ ሰዎች፣ የፊልጵስዩስን ቤተ ክርስቲያን ታሪክ ቢሰሙ በጣም ደስ የሚል ታሪክ ያላቸው ሰዎች ናቸው። ታሪክ ያላቸው ሰዎች ናቸው። ይኸውላችሁ የመጀመሪያ ምዕራፍን ስትመለከቱ፣ ምዕራፍ 1 ላይ ስትመለከቱ ክርስቶስ ሕይወታችን ነው፣ የሕይወታችን ምሳሌ ነው ብሎ ነው የሚሉት። የሕይወታችን ምሳሌ ማን ነው? ክርስቶስ ነው ብሎ ይደመድማሉ ምዕራፍ 1 ላይ። ምዕራፍ 2 ላይ ደግሞ ምን የሚሉ መሰላችሁ? ምዕራፍ 2 ላይ ያለውን ላሳያችሁ። ምዕራፍ 2 ደግሞ ክርስቶስ ምሳሌያችን ነው። ክርስቶስ ምናችን ነው? ምሳሌያችን ነው። ክርስቶስ ሕይወታችን ነው አሉ ምዕራፍ 1። ሁለተኛ ምዕራፍ ላይ ደግሞ ምሳሌያችን ነው። ለምንኖረው ኑሮ፣ ለምናደርገው ድርጊት፣ ለምንመላለሰው ለዚህ ለክርስትና ለዳነው ጌታ የምንመላለስበት ምሳሌያችን ማን ነው ይላል? ክርስቶስ ነው ይላሉ ፊልጵስዩሶች። ምዕራፍ 3 ላይ ስትመለከቱ ደግሞ ምንድን ነው የሚሉት? ክርስቶስ የእምነታችን የተስፋችን ምንነት ነው። እኛ የእምነታችን ተስፋችን ምንነት ማን ነው ይላሉ? ራሱ ክርስቶስ ነው ብሎ ነው የሚሉት ምዕራፍ 3 ላይ። ምዕራፍ 4 ላይ ደግሞ ክርስቶስ ምናችን ነው ይላል? ብርታታችን ነው ይላሉ። ምዕራፍ 4 ብርታታችን ነው። የብርታታችን ምሳሌ ብርታታችን የሆነው የመቆማችን ምልክት፣ የመኖራችን ምልክት፣ ምንም ነገር ሳወላውለን እንኳን ጳውሎስ አባታችን ደክሞ አገልጋያችን ታስሮ ነገር ተስፋ አስቆራጭ ሆኖ ተስፋ ያልቆረጥነው የበረተነው የቆምነው ማን? ክርስቶስ ምሳሌ ብርታታችን ስለሆነ ነው ብሎ ይላሉ። ለዚህ ነው ይኸውላችሁ ጳውሎስም ያላቸው ሁል ጊዜ ደስ በላችሁ ብሎ የሚለውን እዛ ጋር ስትመለከቱ ለምንድን ነው ደስ በላችሁ? በዚህ ሁሉ መከራ ስታልፉ የቆማችሁ፣ በዚህ መከራ ውስጥ ስታልፉ የጸናችሁ፣ ደስ ልትሰኙ የሚገባችሁ ማንም አቅም ስለሆናችሁ ሳይሆን እርሱ ክርስቶስ ጉልበት አቅም ስለሰጣችሁ ነው ብሎ እሱ አቅም ስለሆነላችሁ ነው የቆማችሁ ይላል በስደቱ ላይ። ዛሬም ዘመን ላይ በእውነት ላይ የምንቆመው ክርስቶስ ብርታታችን ከሆነ ነው። የእኛ ገንዘብ ብርታት ከሆነ የሆነ ቦታ ላይ ያሻልቆናል። የሆነ ነገር ብርታታችን ከሆነ፣ አጠገባችን ያለው ብርታታችን ከሆነ ያ ነገር ሲነሳ እንደክማለን። ዛሬ አለመድከም ውስጥ የምንኖረው ብዙዎቻችን እየጸንተን የምንኖረው ከጽድቅ ጋር የምንቆመው እግዚአብሔር እርሱ ብርታት ስለሆነልን ነው። ስለዚህ ወገኔ የፊልጵስዩስ መልእክት ባጭሩ ይህንን ይዘት ነው የያዘው። በቃ ዋናው ይሄ ነው መልእክቶቹ። ከዚህ መልእክት ውስጥ አራተኛው ምዕራፍ ላይ ከተናገረው ንግግር የመጀመሪያ ጌታን ከእናንተ ጋር የሰላም አምላክ ከእናንተ ጋር እንዲሆን የመጀመሪያ ምን ልናደርግ ይገባል ብሎ ይለናል። እውነተኛውን ነገር ሁሉ እንድናደርግ ያዘናል። እውነት የሆነውን ሁሉን እናድርግ፣ ያኔ እግዚአብሔር ከእኛ ጋር ይሆናል። እውነት የሆነውን የትኛውም ነገር ይሁን እውነት የሆነውን ሁሉ ስናደርግ፣ ክፉን ክፉ ካልን፣ አመፅን አመፀኛ ነው ካልን፣ የማይገባን አይገባም ካልን፣ እውነት ላይ ከቆመን እግዚአብሔር ከነና ከንተ ጋር ይሆናል። አለያ እግዚአብሔር የለም እልሃለሁ። ከንተ ጋር አይሆንም፣ ከአንቺ ጋር አይሆንም። ስለዚህ እግዚአብሔርን ከኛ ጋር የሚያደርገው ምኑ ነው? እውነት የሆነውን ሁሉ ማድረጋችን ነው። ሁለተኛ ጭምትነት ያለበትን ነገር ሁሉ ስናደርገው፣ ጭምትነት የሚለውን መጽሐፍ ቅዱስ ላይ ሄዳችሁ ዝርዝር ሐሳቡ ነው። ሌላም ክፍል ላይ ወይም በአዲሱ መደበኛም ላይ እዩት። ጭምት ነው የሚለው እዛው ጋር ጭምት ያለበት ያለውን ነገር ሁሉ ጭምትነት ያለበትን ነገር ሁሉ ስናደርግ ነው ይላል። ሶስተኛ ጽድቅ የሆነውን ነገር ሁሉ ነው የሚለው። እውነት ጽድቅ የሆነው ምን ይሁን? ያንን ስናደርግ እግዚአብሔር ከኛ ጋር ይሆናል። ሌላኛው ንጹሕ የሆነውን ነው የሚለው። ንጹሕ የሆነውን የምናደርገው ንጹሕ ከሆነ እግዚአብሔር ከኛ ጋር ይሆናል።
የምናገለግለው ንጹህ ከሆነ እግዚአብሔር ከኛ ጋር ይሆናል። የምንወጣው የምንገባው በንጹህና ከሆነ እግዚአብሔር ከኛ ጋር ይሆናል። ሌላኛው ፍቅር ያለበትን ነው የምለው። ፍቅር ያለበትን ሁሉ ስናደርግ ዛሬ ዘመን ላይ አሁን የምንፈራው ከቀደመው ይልቅ እንደ ኤፌሶን ቤተክርስቲያን ነገር ሁሉ የወደቀ የጠፋ የሚመስለው ፍቅር ነው። አሁን ባለንበት ዘመን ላይ ፍቅር የለም። ጌታ ለእነንትና ወገን ብሎ ነው እንደተሰቀለው? ለእነንትና ቤተሰብ ብሎ ነው እንደተሰቀለው? ለእነንትና ጎሳ ብሎ ነው እንደተሰቀለው? ለእነንትና ዘር ብሎ አይደለም እኮ። ለምሳሌ እስራኤል ምቹ ስለሆነ አይደለም እግዚአብሔር የመረጣቸው። በቃ በእስራኤል በኩል ዓለምን በሙሉ የሰውን ልጆች መቆጣጠር፣ መግዛት፣ ማዳን፣ በቃ የበላይ አድርጓቸው ለማኖር ሰውን ልጆች ሁሉ እንዲረዱ ነው እንጂ ያደረገው እንዲታበዩ አልነበረም ያደረገው። Still ነው በትዕቢት ይኖራሉ። ትዕቢት ደግሞ መጽሐፌ የኔ መጽሐፍ የሚናገረው ትዕቢት ውድቀትን ታስቀድማለች ነው የሚለው። ስለዚህ ትዕቢተኛ ይወድቃል፣ አይቀርለትም። የሚታበይ ሰው አይኖርም፣ አይጸናም። ሰዎች ሲናገሩም ሰማሁ። ሚዲያም ላይ ደገብቼ ጎልጉዬ አወጣውና ቪዲዮውን ሰማሁ። ይሄ ትውልድና እኔ በጣም ደስ የሚለው አለ አንዱ። እግዚአብሔር በእውነት አፌን ነው የከፈትኩት። እግዚአብሔር ለእኔም እውነት ካልሆነ ምሕረት ያርግልኝ ነው የሚለው። ኢትዮጵያ ስትበተን ማለት እኮ ኢትዮጵያውያን ማለት ነው። እኛ ስንበተን ሰው ማለት ይፈልጋል ማለት ነው። የኔን መበተን፣ የቤተሰብ መበተን፣ የወገን መበታተንን ሰው ይፈልጋል። ያ የሚፈልግ ሰው ራሱ እንዲበተን ነው የሚጸልየው። ራሱን እሱ የራሱ ማንነት ተበትኖ እንዲጠፋ ነው የሚጸልየው። ይሄን ለምን ትጸልያለህ ካላችሁ እኔ እነግራችኋለሁ መልሱን ሲያገኝ። አሁን አልነግራችሁ። ፍቅር የሚለውን ትኩረት እንድሰጡ ብዬ ነው። ፍቅር የማናደርገው ነው። ፍቅር ያለበትን ነገር የማናደርግ ከሆነ እግዚአብሔር ከቤተ ክርስቲያን ጋር አይኖርም፣ ከትውልድ ጋር አይኖርም፣ ከትውልድ ጋር አይተባበርም። አላውቅም። ለምሳሌ የኢትዮጵያ ጠቅላይ ሚኒስትር ሁሌ የምናገረው ንግግር እንዲህ የሆነ የማላላት የሰላምን ነገር እንዲህ ይሄ ይሁን፣ ከዚህ ይልቅ ይሄ ይሻለናል ብሎ ሀሳብ ነው የሚያመጣ። ሰው ግን በተንኮልና በትዕቢት ስለሚወስድ፣ በክፉ ስለሚተረጉም አንዳንዱ የሆነ ብልጽግና ወንጌል ነው የሚሉትንም የሚያወሩ ሰዎች ሰምቻለሁ። ያ ብልጽግናነት አይደለም። መጽሐፍ ቅዱስ የሚያስተምረው ሁሉ ሰው በመያዝ፣ በትዕግስት፣ በፍቅር እንዲኖር ይፈልጋል። ፍቅርን ሁሉ የማናደርግ፣ ፍቅር ያለበትን ሁሉ የማናደርግ ከሆነ እግዚአብሔር ከቤትሽ ጋር የለም፣ ከአንቺ ጋር የለም፣ ከአንተ ጋር የለም፣ ከቤትም ጋር የለም። እግዚአብሔር አለ ብለህ መዘነጥ ትችላለህ። የለም። እግዚአብሔር የሚኖረው ፍቅር ያለበትን ሁሉ ስናደርግ ነው። ሌላኛውስ መልካም ወሬ ያለበትን፣ መልካም ወሬ በሉ እስቲ። ወሬያችን መልካም ሊሆን ይገባል። ወሬ ማለት መናገር ነው አይደል? ሚዲያ ነው አይደል? ዜና ነው አይደል? አሁን ይሄን ከፍቶ ሲሰሙ ዝም ብሎ መልካም የሌለ ወሬ ከሆነ፣ አንዱን የሚገል ከሆነ፣ ሌላውን የሚያጠፋ ከሆነ፣ ሌላውን የሚያድን ከሆነ እሱ መልካም ወሬ አይደለም። ወገኔ፣ እግዚአብሔር ከንተ ጋር እንዲሆን መልካም ወሬ ያለበትን ሁሉ አድርግ። ስማ፣ እግዚአብሔር ከንተ ጋር እንዲሆን መልካም ወሬ አውራ። መልካም ወሬ፣ ወሬ ብሎታል። እንግዲህ እኔ አይደለም ያልኩት። መልካም ወሬ ያለበትን ሁሉ እንድናደርግ መጽሐፍ ቅዱስ ይነግረናል። ስለዚህ የምናደርገው ምን ይሁን? እግዚአብሔርን ከኛ ጋር የሚያኖረው ይሄ ነው። ጌታ ከኛ ጋር እንዲሆን፣ የሰላም አምላክ እርሱ እግዚአብሔር ከአንተ ጋር እንዲሆን ትፈልጋለህ? እነኝን አድርግ። ይሄን ማታደርግ ከሆነ ወየውልህ። እግዚአብሔር የሌለ ኑሮ ኖሮ እንደ ሌሎቹም ትኖራለህ፣ ትሞታለህ፣ ችግር የለውም። መጨረሻም ደግሞ ሲኦል ትገባለህ ነው የምልህ። ሌላኛው በጎነት ያለበትን ነው የምለው። ሰባተኛ ሀሳብ ላይ በጎነት ያለበትን ነገር ሁሉ ብታደርግ እግዚአብሔር የሰላም አምላክ እርሱ ከአንተ ጋር። በጎነት፣ በጎነት፣ የእርቅ የሚያስታርቅ ነገር፣ በትውልድ መካከል ጸብ የማያደርግ ነገር። አሁን በወንድማማቾች መካከል ጸብ የሚዘራ ፖለቲከኛ፣ ጸብ የሚዘራ አገልጋይ፣ ጸብ የሚዘራ ቄስ፣ ጸብ የሚዘራ ወንጌላዊ፣ ጸብ የሚዘራ ሰባኪ፣ ጸብ የሚዘራ አሾክሻኪ ዘማሪ፣ አሾክሻኪ ወሬ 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 የሆነው የሚያወራ ሁሉ የሚያጋጭ በጎነት የለውም። ያ እግዚአብሔር አይወደውም በጎነት።
የሌለውን ነገር፣ በጎነት ያለውን ነገር እንድናደርግ ተጠርተናል። ያኔ ደግሞ እግዚአብሔር ከኛ ጋር ይሆናል። እግዚአብሔርን ከኛ ጋር የሚያደርገው ነገር በጎነት ያለበትን ነገር ስናደርግ ነው። በጎነት የምንሰማው በጎነት የሚያመጣ ነገር አይደለም። አሁን ያለው አንዱ ከአንዱ ጋር በጎነት ማጣት እኮ አንዱን ከአንዱ ጋር ማጋጨት፣ እምነትን ከእምነት ጋር፣ ህዝብን ከህዝብ ጋር፣ ወገንን ከወገን ጋር፣ ጎረቤትን ከጎረቤት ጋር፣ ሰፈርን ከሰፈር ጋር ማጋጨት በጎነት አይደለም። ይህ ክፉ መንፈስ ነው። እግዚአብሔር እውነት እላችኋለሁ ለዘላለም ይምታው። ይኸውላችሁ ያ በነ ዳንኤል የፈረደ ንጉሥ እንዲህ አለ። እነ ዳንኤል በጉድጓድ እንዲጣሉ ባደረገ ጊዜ ያለውን ነገር ልንገራችሁ። ምንድን ነው ያለው ለዳንኤል? በቃ ወስኛለሁ። ዳንኤል መሆኑን ካወቀ በኋላ ልቡ ራራ፣ አዘነ። ግን ወስኗልና የሜዶን ሕግ ነውና አድርጌያለሁ ብሎ ወደ ቤቱ ገባ። ቤቱ ገብቶ እረፍት አልሰጠውም። እረፍት ነሳው። በቃ ሌሊቱን ሙሉ ይላል፣ ሌሊቱን ሙሉ ሲረበሽ አድሮ ሌሊት ማለዳ ላይ ተነስቶ ሄደ ወደ ጉድጓዱ። ዳንኤል አለ ወይ አለ። በአንተ ዘንድ በጎነት፣ በእግዚአብሔርም ዘንድ በአንተም ዘንድ ክፉን አላረኩም። አምላኬ መልአክን ልኮ ምን አድርጓል አለ። ወገኔ፣ እኔና እናንተ በደግነት ውስጥ ገብተን ለምድራችን ብንጸልይ እግዚአብሔር ነገስታትን ልብ ያናውጠዋል። የሚረብሹ ሰዎችን፣ ኃያላንን፣ በየመንደሩ የተሰገሰጉትን፣ ሰውና ሰውን ሊያባሉ እቅድ የሚያወጡትን ሰዎች ያስገዛልን ነበር። በየመንደሩ በጎነት እንዳይኖር የሚያደርጉትን ሰዎች እግዚአብሔር መላ ያሳያቸው ነበር። እኔና እናንተ በበጎ ልብ ወደ እግዚአብሔር ብንጸልይ እግዚአብሔር የዳንኤል አምላክ እንደተመለሰ ይመለሳል። ዛሬም እልሃለሁ ወደ በጎነት፣ በጎነት ያለበትን ነገር ሁሉ ብናደርግ የሰራዊት አምላክ እግዚአብሔር ከሰማይ ፊቱን ወደ እኛ ምድር ይመልሳል። ኃያላንን የነገስታትን ልብ እንደ ውሃ ፈሳሽ ወደ ፈለገ አቅጣጫ እግዚአብሔር ለሕዝቡ ወደሚያስፈልገው ነገር የመለወጥ አቅም አለው። ያን ያደርግ ዘንድ እኔና እናንተ ጋር በጎነት አለ ወይ ነው። ይሰማል፣ ይሰማል አይደል? ይሰማል። ለማንኛውም ሰምተሃል። አልሰማሁም እንዳትል የሰዓትና ያለበት ምድርና ሰማይ ራሱ ለአንተም ለዚህ ቃል ይመሰክሩልኛል። የመጨረሻ ምስጋና ያለበትን ነገር ሁሉ ነው የሚለው። አሁን እኛ ጋር ምስጋና አለ ለመሆኑ? ልብ በሉ። ከጥንት ጀምራችሁ አስቡ። ነገስታትን፣ አሁን የነገስታት ታሪክ እየጨፈለቁ የሚናገሩ ሰዎች ሲናገሩ ሰምታችሁ ከሆነ ይሰማል። የሰመነው ከኛ ውስጥ አይለቅ፣ ለዘላለም ጸንቶ ፍሬ አፍርቶ ይታይ። ጌታ ይባርካችሁ። እነኛ የቀደሙ ነገስታትን ታሪክ ሲያነሱልን ብዙዎቹ ጨፍልቀው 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 ሁሉንም አመድ ድሜ አብልቶ ነው የሚመጡት። ልብ በሉ። ከድሮ ጀምሮ የእኛ አገር መሪዎች ተመስግነው አያውቁም። ለአገር ብሎ የሞቱት ሞቶ አይመሰገኑ። ለጽድቅ ብሎ የሞቱ ሞቶ አይመሰገኑ። ለእውነት ብሎ የቆሙ በእውነት ላይ አይመሰገኑ። ሲያጭበረብሩም የነበሩ አይመሰገኑ። ሁሉም በአንድ ጉድጓድ ይቀበራሉ። በስመ አብ! ኧረ በእናታችሁ፣ ኧረ በእናታችሁ፣ ምስጋና ለሚገባው ነው። ሰው ጦርነት ይቅር፣ ሰው መታሰር ይቅር፣ ወደ የተለያየ ሀገር ተበትኖ የፈለገውን ይናገር፣ ይጨነቅ፣ ይሰቃይ የሚል መንግስት አልመጣም። ዛሬ አሁን በምናየው እንደዛ አልነበረም አመጣጡ። ምን ይላል? ምን ብላ ነው እህታችን ተዘመረችው? ጠላቴ ላይተወኝ እየተነኳኮሰ ይብሱን ኃይለኛ ኃይለኛ አደረገኝ። እኛ ሀገር እኮ ኮርኩረን ኮርኩረን ጸብ ነው የምንጭረው። ጸብ መጫር፣ ቤተ ክርስቲያን ውስጥ ስናየው ጸብ መጫር፣ አደባባይ ወደ ውጭ ስንወጣ ጸብ መጫር፣ በሄድንበት ሁሉ ጸብ መጫር። ኢትዮጵያውያን እግዚአብሔር መድኃኒቴና አባቴ እሱ ፈውስ ያምጣልን። እሱ መድኃኒት ይሁነን። ወደ ጽድቁና ወደ እውነቱ ይመልሰን። እርሱም ወደሚያኖረን፣ ከእርሱ ጋር ወደሚያኖረን እውነት ላይ ይመልሰን። ልብ በሉልኝ። እርሱን ወደ ማወቅ ይመልሰን። እርሱን ወደ መረዳት ይመልሰን። የእሱን ሐሳብ ወደ መታዘዝ ይመልሰን። ቤተ ክርስቲያን። ስለዚህ ማን ይንገረን?
እንግዲህ ይኸውልህ መልአክ ገብርኤል ወይም ሚካኤል መጥቶ እንደ ድሮ አይነግርህም። በዚህ ዘመን ላይ እኔ እያለሁ አንተ እያለ ለማንም ሌላ መልአክ አይላክም። እኔ እያለሁ ለአንተ፣ አንተ እያለ አንቺ እያለሽ ለእኔ እግዚአብሔር መልአክ ገብርኤል ሚካኤል ይልካል ብለህ አትጠብቅ። እነግርሃለሁ። እኔን ልኮኛል፣ አንተን ይልክሃል፣ አንቺን ይልክሻል፣ አንተን ይልክሃል፣ ይነግረናል። ስናገረን በማስተዋል እንስማ። ሰውየውን አኒ፣ አለባበስ አኒ፣ ፊቱን አኒ፣ ወይም የእሱን follower አኒ። እግዚአብሔር እውነትን በየት አቅጣጫ እየተናገረ ነው የሚለውን በማስተዋል ለመስማት እናስብ። በአድማና በቲፎዞ አንስማ። በቲፎዞ ነው። አሁን ሚዲያው ራሱ በቲፎዞ ነው። የሆነ የማይቀበሉ ነገርን መስደብ ከጀመረ እዛ ጋር መስሎ ከሄደ ይኸውልህ እኔ ጊዜን አልመስልም። እስስት ነው ቦታ የሚመስለው። ይሄ ትውልድ ቦታን ጊዜን እየመሰልን የእግዚአብሔርን ክብር እያሳነስን ያለንበት ዘመን ላይ ነን ያለነው። እግዚአብሔር ከዚህ አድበኝነት ከዚህ ፖለቲከኛ ጋር ስንሆን ፖለቲከኛ፣ ሰባኪ ጋር ስንመጣ ሰባኪ፣ ነቢይ ጋር ስንሆን ነቢይ፣ ፓስተር ጋር ስንሄድ ፓስተርን መምሰልን እናቁም። እግዚአብሔር ያለህን ሁን። እግዚአብሔር ያላለውን እየሆንን ነው እኮ እግዚአብሔርን የበጠበጥ ነው። የእግዚአብሔርን ቤት የበጠበጥ ነው። ህዝቡን የበጠበጥ ነው። እግዚአብሔር ባልጠራን መንገድ እየሄደን እግዚአብሔር ሳይጠራቸው ተንታኝ ይሆናሉ። እግዚአብሔር ሳያስቀምጣቸው ሰባኪ ይሆናሉ። እግዚአብሔር ሳይላቸው ነብይ ይሆናሉ። እግዚአብሔር ሳይላቸው ሐዋርያ ይሆናሉ። እግዚአብሔር ሳይላቸው ተጠርቻለሁ ይላሉ። በጥብጦ አገርና ምድርን በጥብጦ ህዝብን ከህዝብ አጋጭተው ስፍራ ስለቁ እናያለን። እግዚአብሔር ከዚህ ዘመን ይሰውረን። ከዚህ ትውልድ መካከል በእውነት እላችኋለሁ ይህን እውነትን እግዚአብሔርን ከኛ ጋር የሚያደርገውን በማድረግ ማለፍ ይሁንልን። እግዚአብሔርን ከኛ ጋር የሚያደርገው ይሄ ነው። እስስት ነው የደረሰበትን ልብ በሉ። እነ ነቢይ ማን ነው? ነቢያትን ስም ልጠራ ነው፣ ችግር የለም። እነ በላይ ጋር ስትሄዱ በላይን አትምሰሉ። እስራኤል ጋር ስትሄዱ እስራኤልን፣ ዮናታን ጋር ስትሄዱ ዮናታንን አትምሰሉ። እግዚአብሔር በአንተ ውስጥ ባስቀመጠ ኑር። ያኔ እግዚአብሔር ክብሩን ባንተ መግለጽ ይጀምራል። አሊያ እዛ ስትደርስ እዛ እየመሰልክ እግዚአብሔርን አታስቸግረው፣ ተቸግሮብሃል። እስስት ብቻ ነው የደረሰበትን የሚመስለው። ፖለቲከኛ ጓደኛ ሲያገኝ ፖለቲከኛ ሆኖ ይቀራል። እኔ አሁን ጓደኞች አሉኝ፣ ሚዲያ ላይ እገባለሁ፣ እናገራለሁ። ምንም ችግር የለብኝም። እውነት ላይ ነው ግን የሚቆመው፣ እውነት ላይ ይሄ ሆነ ለማንም ወገንተኛ አልሆንም። ከሚገፋ ጋር ይቆማል፣ ከሚነቀፍ ጋር ይቆማለሁ። ነቀፋቸው ልክ ካልሆነ ልክ አይደለም፣ ይሄን ነገር አስተካክል ብዬ ነው የሚገባ። እናገራለሁ። ምን ችግር አለብኝ? ማንም የሰጠኝን አይከለክል፣ ማንም የሚከፍለኝን ደሞዝ አይቆርጥ። I don't care። የተሰጠኝን ጸጋ በውስጤ ያስቀመጠው እግዚአብሔር ነው። የፈለገ ሰው ቢነሳ አመድ አመድ ብትነሰንሽ እግዚአብሔር ደግሞ ዘይት ለውሶ ያነሰኛል። ይሄን አምናለሁ። ስለዚህ ታምኜ ነው የምናገረው። ይኸውላችሁ እግዚአብሔር ከኛ ጋር፣ ቅዱሱ የሰላም አምላክ እርሱ እግዚአብሔር ከአንቺ ጋር፣ ስትወጪ ከአንቺ ጋር፣ ስትገቢ ከአንቺ ጋር፣ ስትሄዲ ከአንቺ ጋር፣ ስትሄድ ከአንተ ጋር፣ በሄድክበት አቅጣጫ ሁሉ መንገድ ሁሉ ላይ ከአንተ ጋር እንደሆን ትፈልጋለህ። ይሄን አድርግ። እውነተኛውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ያለበትን ነገር ሁሉ፣ ምስጋና ያለበትን ነገር ሁሉ አድርግ። ያኔ የሰራዊት አምላክ እሱ የሰላም አምላክ፣ የኤልያስ አምላክ፣ የዳንኤል አምላክ፣ የነ ኢያሱ አምላክ ከአንተ ጋር ይሆናል። የሙሴ አምላክ እርሱ ከአንተ ጋር ይሆናል። የአብርሃም አምላክ ከአንተ ጋር ይሆናል። አብርሃምን ውጣ አለ አይደል እግዚአብሔር? ውጣ ከየት? ከዘሬ፣ ከወገኔ፣ ከነገዴ መካከል ውጣልኝ። ምን ነው ውጣልኝ? ምን ላደርግ? ውጣልኝ። አፌ ያደርጋለሁ። ውጣልኝ ሙሴ ውጣልኝ። እንጀራ ባለ አይደል? ውጣልኝ። ከህዝብ ጋር ከእስራኤል ጋር ስራ አለኝ፣ ጉዳይ አለኝ። ውጣልኝ፣ ውጣልኝ። ሌሎችንም ታላችሁ እነ ነህሚያ ላይ ያሉትን ሰዎች ቤተ መቅደስን የሚሰሩ ሰዎች ውጣልኝ፣ ቤተ መቅደሱን ስራልኝ። በዚህ ሲያፈርሱ በዚህ ሲሰራ፣ በዚህ ሲያፈርሱ በዚህ ስራ። ዛሬ ኢትዮጵያ ላይ ያለችውን ቤተክርስቲያን አንዱ ይሰራል፣ አንዱ ያፈርሳል፣ አንዱ ይሰራል፣ አንዱ ያፈርሳል። እግዚአብሔር የሚያፈርሱትን አንድ ቀን ያስወግድና ቤቱን ይሰራል፣ ያጠራል፣ ያጠራል። ቤቱ ትታጠራለች። የእግዚአብሔር ቤት እንዳሁኑ አትቀጥልም። እግዚአብሔር ቤቱን ይሰራል። ያኔ የሚያፈርሱ ዙሪያ ላይ የከበቡ በጽድቁና በወንጌሉ ላይ የሚወጡ ይፈርሳሉ። እግዚአብሔር ይሰራል። የሚሰራው ጊዜ ደግሞ ቀርበዋል። ቤቱን ይሰራል። አሜን በል። ዝም ብለህ አሜን በል። ምንትና አሜን በል። እግዚአብሔር ቤቱን የሚሰራ የሰላም አምላክ ከኛ ጋር ሆኖ ነው። የሰላም አምላክን ከኛ ጋር የሚያደርገውን ነገር እናድርግ። እግዚአብሔር ቤቱን የሚያፈርሱትን እነኝን ሁሉ አስወግዶ ቤቱን በጽድቅ ያሰራናል። ነህምያ አቅም አጥቷል እኮ፣ በጣም ወገቡ ተፈቷል፣ ጉልበት አጥቶ ነበር። በቃ ግራ ነው የሚያጋባ። በዚህ ስራ በዚህ አፍርሶ ጠብቁታል፣ በዚህ ስራ በዚህ አፍርሶ ጠብቁ። ይዞራል፣ ይሰራል፣ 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 አልቅም። ምንድን ነው ሰርቼ ስመጣ ፈርሶ አገኘ። ተስፋ አስቆራጭ ነው። ነገር ግን እግዚአብሔር መጣ ወደ እሱ። ዛሬም እልሃለሁ እግዚአብሔር ይመጣል በኢትዮጵያ ምድር ላለችው ቤተክርስቲያን። የፈረሰውን የሚያፈርሱትን ከልክሎ የፈረሰውን ሊሰራ፣ ቤቱን ሊሰራ፣ ቤቱን ሊያስተካክል እግዚአብሔር ይመጣል። የሰላም አምላክ ይወርዳል። ዝም በላይ አሜን በል፣ ችግር የለውም። አንተ አሜን አልክ አላልክ እኔ ግድ የለብኝም። ግን እልሃለሁ እንደ ተስማማኝ ማለቴ ነው። ተስማማኝ። እኔ እናንተ ከተስማመን እግዚአብሔር የፈረሰውን ቤቱን ይሰራል። ሲሰራ አፍራሾች ሁሉ ይወድማሉ። ይወድማሉ ስላችሁ ገብቷችኋል? ገለል ያደርጋቸዋል። ገለል ነው የሚያደርጋቸው። አፍራሾቹን ገለል አድርጎ በሰላም ቤቱን እንዲጨርስ ያደርገዋል። እግዚአብሔር ይህንን ያደርጋል። ይህንን ማን ያደርጋል? ልዑል እግዚአብሔር ያደርጋል። በደንብ አድርገህ ስማኝ፣ እችን ቀን እንዳትረሳ። እግዚአብሔር የፈረሰውን ቤቴን ልሰራ እወርዳለሁ በላቸውም እያለኝ ነው። እግዚአብሔር የፈረሰውን ሊሰራ ይወርዳል። ሲወርድ ግን አደጋ አለ። አንድ ዘማሪ አለ። ሰይጣን አደጋ ላይ ነው፣ ሰይጣን አደጋ ላይ ነው፣ አደጋ ላይ ነው፣ አደጋ ላይ ነው፣ ገና ትውልዱን እያለ ይላል። እግዚአብሔር ሊሰራ ይመጣል። የሚመጣ ጌታ በክብር መጥቶ በክብር ይሰራል። የሰላም አምላክ ከኛ ጋር እንዲሆን ይህንን እናድርግ። Okay። የሰላም አምላክን ከእኔና ከእናንተ ጋር የሚያደርገው፣ በምድራችን ላይ የሚያደርገው ያዘዘንን ስናደርግ ነው። የታዘዝነው እውነተኛ ነገርን፣ ጭምትነት ያለበትን፣ ጽድቅ ያለበትን፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ያለበትን ነገር ሁሉ፣ ምስጋና ያለበትን ነገር ሁሉ እናድርግ። የሰላም አምላክ ከኛ ጋር ይሆናል። አንዳንዴ ይህን ባናደርግ የሰላም አምላክ ከአንቺ ጋር አይሆንም፣ ከአንተ ጋር አይሆንም፣ ከኔ ጋር አይሆንም። ዝም ብለን ነው የምንንጫጫ የሚሆነው፣ በበበ የምንለው። ስለዚህ የሰላም አምላክ ከኛ ጋር እንዲሆን ይህን እናድርግ። ጌታ ይባርካችሁ። አባቶች፣ ስለዚህ ሰዓትና ጊዜ አመሰግናለሁ። ስለ ቃሉ ተባረክ። የሰመነውና የሚሰሙህን ሁሉ ይህ ቃል ያግኘን፣ በሕይወት ያኑረን፣ ከክፉ ሁሉ ሰውረን፣ ጽድቅና መንግሥትህ ፈጥና ትምጣልን። በኢየሱስ ስም አሜን። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። Share አድርጉ። አሁንም ሰላም ለእናንተ ይሁን።